በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች እንደምን አረፈዳችሁ? አሜን። የአምላካችን ስም የተመሰገነ ይሁን። እንግዲህ ከዚህ በኋላ በተመረጡ ርዕሰ ጉዳዮች በጣም አጭር ለሆኑ ደቂቃዎች እያነሳን ውይይት እናደርጋለን፣ ሀሳብ እንሰጣለን። ለዛሬው እንደ ቀዳሚነት አድርገን የያዝነው መንፈሳዊነትን በተመለከተ ነው፣ ወይም spirituality የሚለውን መንፈሳዊነትን በተመለከተ አጠር ያሉ ነገሮችን ለማቅረብ እንሞክራለን። እግዚአብሔር አምላካችን በመካከላችን ተገኝቶ እንዲያወያየን ምስጢሩን ጥበቡ እንዲገልጽልን ቅዱስ ፈቃድ ይሁንልን። እንግዲህ ስለ መንፈሳዊነት ስናነሳ በአጭር ደቂቃ አሁን የምንዳስሳቸው ሀሳቦች ምንድን ናቸው? አንደኛ መንፈሳዊነት ማለት ምን ማለት ነው የሚለው ነው። ሁለተኛው ደግሞ ሐሳዊ መንፈሳዊነት አለ ወይ፣ የውሸት መንፈሳዊነት ወይም false spirituality የሚባል ነገር አለ ወይ የሚለውን ነገር ለማየት እንሞክራለን። የመጀመሪያው ሀሳብ የምናደርገው እንግዲህ ብዙ ሰዎች መጽደቅ ይፈልጋሉ፣ ወደ ገነት መግባት ይፈልጋሉ፣ ግን መንፈሳዊ መሆን ግን አይፈልጉም። እና የብዙዎቻችን ችግር ግቡ ላይ የመጨረሻው ግቡ ላይ ሳይሆን ያለብን ችግር ግቡን ለማስፈጸም የምንሄደው መንገድ ይሄ መንፈሳዊ ሕይወቱ ላይ ነው ያለብን ችግር። እና የብዙዎቻችን ሀሳባችን ወደ መንግስተ ሰማያት መግባት ነው፣ ገነትን መውረስ ነው። ነገር ግን ደግሞ ገነትን ለመውረስ መንግስተ ሰማያት ለመግባት የሚደረገውን ግን ሩጫና ትግል መንፈሳዊ ሕይወትን ግን መኖር አንፈልግም ነው። እና አንዳንድ ጊዜ በውስጣችን የሚቀጣጠለው ወቀሳ ለምንድን ነው መንፈሳዊ ሕይወት የሌለ፣ ለምንድን ነው እንደ እግዚአብሔር ፈቃድና ሀሳብ ማትኖረው የሚለውን ወቀሳ ለማብረድ የምናመጣቸው ምንታዊ የሆኑ አስተሳሰቦች ወይም ትምህርቶች አሉና ብዙ ሰዎች ስለዚህ ጉዳይ ሲያስቡ፣ በተለይ ስለ መንፈሳዊነት ሲያስቡ ሁለት ጎራ ያበጃሉ። አንደኛው religious፣ ሁለተኛው ደግሞ spiritual የሚባለው ነው። እና ሁለቱንም ሰምታችሁ ሊሆን ይችላል። አንዳንድ ሰው ምን ይላሉ? እኔ ሃይማኖተኛ ነኝ እንጂ መንፈሳዊ እንኳን አይደለሁም የሚሉ ሰዎች አሉ። አንዳንዶች ደግሞ አይ እኔ መንፈሳዊ ነኝ ግን ሃይማኖተኛ አይደለሁም ብለው የሚናገሩ ሰዎች አሉ። እና በሁለቱ መካከል የሚያበጁት ድንበር ምንድን ነው? ሃይማኖተኛ ነኝ የሚሉ ሰዎች በትክክል ስለ ሃይማኖት ያውቃለሁ፣ ተረድቻለሁ፣ መጽሐፍትን አነባለሁ፣ ቤተክርስቲያን እየመጣሁ ትምህርቶችን እከታተላለሁ፣ ግን የሰማሁትን ነገር መተግበር ላይ የተወሰነ ችግር አለብኝ ብለው የሚያስቡ ሰዎች፣ ይሄ እውቀት አከማችተው ተግባር የጎደላቸው ሰዎች ሃይማኖተኛ ነኝ ብለው የሆነ አይነት ታዛ ሲፈልጉ ታገኛላችሁ። ሁለተኞቹ ደግሞ መንፈሳዊ ነኝ የሚሉ ሰዎች ደግሞ ቤተክርስቲያን መጥቶ ስብከተ ወንጌል መሳተፍ፣ በስብከተ ወንጌል መሳተፍ፣ መጻሕፍትን ማንበብ፣ መምህራንን መጠየቅ ላይ ደከም ያሉ ሰዎች፣ መጻሕፍትን ማንበብ ላይ፣ ስለ ሃይማኖታቸው ማወቅ ላይ ደከም ያሉ ሰዎች፣ ነገር ግን የሚጾሙ የሚጸልዩ ሰዎች ደግሞ አይ እኔ ጾሙ ላይ ጥሩ ነኝ፣ ጸሎቱ ላይ ጥሩ ነኝ፣ ግን እንደው ትምህርት መማር ቃለ እግዚአብሔር መስማቱ ላይ ግን ደካማ ነኝ እና እኔ መንፈሳዊ ሕይወቱ የበለጠ ይማርከኛል ብለው እኔ መንፈሳዊ ነኝ እንጂ ሃይማኖተኛ አይደለሁም የሚሉ ሰዎች አሉ። እነዚህ ሁለቱ ግን ጎራዎች እነዚህ ደካማ ሰዎች ለራሳቸው ድክመት እንዲመች አድርገው የከፈሉት ያመቻቹት ነገር ነው እንጂ በቤተክርስቲያን ትምህርት ውስጥ አንድ ሰው ሃይማኖተኛ ነው፣ አንድ ሰው ደግሞ መንፈሳዊ ነው፣ አንድ ሰው መንፈሳዊ ነው፣ አንድ ሰው ደግሞ ሃይማኖተኛ ነው የሚል አይነት ክፍፍል በየትኛውም አባቶች ትምህርት ውስጥ አታገኙም ነው። እና ይሄንን ትቶ የሰማውን ነገር ለመተግበር እንደገና ደግሞ ያልሰማው ከሱ የተሰወረ የሃይማኖት ምስጢር ካለ እሱን ደግሞ ለመስማትና ለማወቅ ማንኛውም ክርስቲያን ሁለቱንም ነገሮች ለማግኘት ደጅ መጥናት ይጠበቅበታል። መንፈሳዊ ሕይወት እንግዲህ ጠባብ በር ተብሎ በመጽሐፍ ተገልጿል። ጠባብ በር ማለት አንድ ሰው በጠባብ በር እንደፈለገ በልቶ ከወፈረ በኋላ ማለፍ አይችልም፣ ተዝናንቶ መሄድ አይችልም። ስለዚህ መንፈሳዊ ሕይወት እንደፈለግን እንዳንኖር የሚገድበን ነገር አለ ማለት ነው። በውስጡ ሕግጋት አሉ፣ የምንፈጽማቸው በጣም ብዙ ትእዛዞች አሉ እና እነዚያ ትእዛዞች የምናደርጋቸው ሕግጋት ሁሉ ያጠቡታል በሩ ማለት ነው እና መንፈሳዊነት ጠባብ በር ነው። ከኛ ምቾት ጋር ከኛ ፍላጎት ጋር የማይስማሙ ነገሮች ሊገኙበት ይችላል ማለት ነው በመንፈሳዊ ሕይወት ውስጥ። መንፈሳዊነት ማለት ምን ማለት ነው? መንፈሳዊነት ማለት እንደው ባጭሩ ይህንን ቃል ለመግለጽ መንፈሳዊነት ማለት እንደ እግዚአብሔር መንፈስ ቅዱስ ፈቃድ መኖር ማለት ማለት መንፈሳዊነት ማለት በመንፈስ ቅዱስ የሚመራ ሰው መሆን ማለት ነው እና ማናቸውንም ነገሮች ስናደርግ ለእግዚአብሔር ብለን ማድረግ ቅዱስ ጳውሎስ እንደሚነግረን በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 3 ላይ ማናቸውንም ነገር ብታደርጉ ሁሉንም ለእግዚአብሔር ክብር አድርጉት በማለት ይናገራል። ስለዚህ መንፈሳዊነት ማለት እንደ እግዚአብሔር መንፈስ ቅዱስ ፈቃድ መኖር፣ ማናቸውንም ነገሮች በእግዚአብሔር ስም ማድረግ፣ እግዚአብሔር ደስ ይበለው ብለን ስለ እግዚአብሔር ክብር ማድረግ ነው መንፈሳዊነት ማለት እና በእግዚአብሔር ፈቃድ መኖር ማለት ነው። በማቴዎስ ወንጌል ምዕራፍ 6 ላይ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን ብለን እንድንጸልይ አምላካችን ክርስቶስ ነግሮናል ነው። ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን ማለት ያንተ ፈቃድ በሰማያውያን መላእክት ዘንድ በምልአት ትፈጸማለች። በምልአት የምትፈጸመውን ፈቃድህ እኛም ምድራውያን ደግሞ እንፈጽመው ዘንድ እኛም ፈቃድህን በምልአት መፈጸምን እንችል ዘንድ አስተምረን አሰልጥነን ማለት ነው። በጣም ትልቅ መልእክት የያዘ ነው። ምክንያቱም እኛ የእግዚአብሔርን ፈቃድ እንፈጽማለን እንኳን ብንል የምንፈጽመው ግን መርጠን ነው፣ ከፍለን ነው፣ ማለት ከእኛ ጋር የሚስማማ ሲሆን ነው። ይህን ባጭሩ ለማስረዳት ለምሳሌ አንድ ሰው የሚጾመው ሳይርበው ሲቀር ከሆነ ወይም ደግሞ ምግብ የመብላት ፍላጎቱ ሲቀንስ ከሆነ የሚጾመው የእግዚአብሔርን ሕግ የሚያከብረው ከእሱ ጋር ሲስማማለት ነው ማለት ነው። ሲርበው የሚመገብ ግን ካራበው ግን አይ ዛሬ ስላራበኝ መቆየት እችላለሁ ችግር የለውም ብቻ ብሎ የሚጾም ከሆነ የእግዚአብሔርን ፈቃድ በከፊል ነው የሚፈጽመው። የሚስማማው የሚመቸው ሲሆን ነው የሚጾመው ማለት ነው። የእግዚአብሔርን ፈቃድ የሚፈጽመው ማለት ነው። ስለዚህ ይሄ የእግዚአብሔርን ፈቃድ በከፊል መፈጸም ይባላል። መላእክት ግን እንደዚህ አይደሉም። የራሳቸውን ነገር ትተው ነው የእግዚአብሔርን ፈቃድ የሚፈጽሙትና ለዚያ ነው መጽሐፍትም መላእክትን ፈጻሚያነ ፈቃድ፣ ፈቃድን የሚፈጽሙ ብለው የሚጠሯቸው ለዛ ነው መጻሕፍቶች። ስለዚህ የሰው ልጅ በምልአት የእግዚአብሔርን ፈቃድ መፈጸም እንዲችል በምድር እያለ የአምላኩን ፈቃድ በምልአት መፈጸም እንዲችል እግዚአብሔር ረድኤቱን ኃይሉን እንዲልክለት የሚማጸንበት የጸሎት ቃል ነው አምላካችን ክርስቶስ በማቴዎስ ወንጌል ምዕራፍ 6 ላይ ያስተማረን እኛም ሁል ጊዜ በአባታችን ሆይ ጸሎት ላይ የምንጸልየው ማለት ነው። ሌላው በአንደኛ ዮሐንስ ምዕራፍ 3 ቁጥር 2 ላይ እርሱን እንድንመስል እናውቃለንና በማለት ቅዱስ ዮሐንስ ይናገራል። ስለዚህ መንፈሳዊነት ማለት እግዚአብሔርን መምሰልም እግዚአብሔርን የመምሰል ሕይወት ማለት ነው። በነገራችን ላይ ይሄ የመጨረሻው ጥጉ ነው። እኛ ሁላችንም እንግዲህ የተጠራንበት ሕይወት እግዚአብሔር እንድንመስል ነው አይደል? ቅዱስ ጳውሎስም ሲነግረን እኔ ክርስቶስ እንደምመስል እናንተም ማንን ምሰሉ፣ እኔን ምሰሉ በማለት ይናገራል። ስለዚህ ሕይወታችን ሁሉ እንደ ክርስቶስ እንደ እግዚአብሔር መሆን አለበት። እግዚአብሔርን የመምሰል ሕይወት፣ ክርስቶስን የመምሰል ሕይወት መኖር ይጠበቅብናል ማለት ነው። እና ለዚያ ነው መጻሕፍት ብዙ ጊዜ እንዲህ ያለውን ነገር እየደጋገሙ የሚያሳስቡን። በፊልጵስዩስ መልእክቱ ምዕራፍ 2 ቁጥር 5 ላይ ቅዱስ ጳውሎስ በኢየሱስ ክርስቶስ የነበረ ሐሳብ በእናንተ ዘንድ ይኑር ይላል። ስለዚህ የተጠራ ነው ክርስቶስ እንደሚያስበው ልናስብ፣ ክርስቶስ እንደሚናገረው እንድንናገር፣ ክርስቶስ እንደሚኖረው ልንኖር ነው የተጠራ ነው ማለት ነው። እና መንፈሳዊነት ማለት እግዚአብሔርን የመምሰል ክርስቶስን የመምሰል ሕይወት ማለት ነው። በአጠቃላይ ስለ መንፈሳዊነት ይችን አጭር የሆነች ሐሳብ ልንሰነዝር እንችላለን። ሌላው ሐሳዊ መንፈሳዊነት አለ ወይ ነው። የውሸት መንፈሳዊነት አለ ወይ? እንግዲህ እውነት የሚመስሉ ግን ደግሞ የማስመሰል ስራዎች አሉ አይደል? ውሸት ተብለው ሊጠሩ የሚችሉ ስራዎች አሉ። ለምሳሌ እንደው በመንፈሳዊ ሕይወታችን ውስጥ ከሚታዩ ምግባራት መካከል አንደኛው ትህትና ነው። እና ትህትናን በተመለከተ እውነተኛ ትህትና አለ፣ ደግሞ ሐሳዊ የሆነ ትህትና አለ። እንደው በረከታቸው ይደርብንና ብፁዕ አቡነ ሽኖዳ በአንድ ወቅት የጻፏት ትንሽ article ነበረች፣ ጽሁፍ ነበረች እና false humility የምትል ነች። False humility ትላለች። የጽሁፉ ሐሳብ ምንድን ነው? እንግዲህ ሐሳዊ ትህትና ማለት ነው። የጽሁፉ ሐሳብ ምንድን ነው? አንዳንድ ሰዎች አሉ ትሁት የሆኑ ሲመስላቸው ግን ትሁታን ያልሆኑ እና ብለው እሳቸው ያጋጠማቸውን ነገር ይናገራሉ። አንድ መምህር በሚያስተምርበት ጊዜ ትሁታን መሆን ይጠበቅብናል። ትሁታን የሚለውን ሲተረጉሙ ደግሞ ትህትና የሚለውን ሲተረጉሙ ማለት ምን አለ? እኛ ከኛ በታች ላሉ ለወንድሞቻችንና ለእህቶቻችን ዝቅ ብለን ማገልገል፣ እነሱን መርዳት ይጠበቅብናል። ትህትና ማለት ይህ ነው ይላል። እና ትህትና ማለት ከኛ በታች ላሉ ወንድሞቻችንና እህቶቻችን ዝቅ ብለን መርዳት፣ እነሱን በሚያስፈልጋቸው ነገር ሁሉ ማገልገል ነው በማለት ይናገራል። እስኪ አስቡት፣ ይሄ የትክክለኛ የትህትና ትርጉም ነው። ትህትና ማለት ከኛ በታች ላሉ ወንድሞቻችን ዝቅ ብሎ እነሱን መርዳት፣ በሚያስፈልጋቸው ነገር ሁሉ ማገዝ ማለት ነው። እውነት ሐሰት? እስኪ ይህን ነገር ተወያዩበት። ወደ መልሱ ስንመጣ አቡነ ሽኖዳ ምን ይላሉ? ይህ መምህር ግን እሱ ራሱ ገና ትህትና የገባው አይመስለኝም ይላሉ። ምክንያቱም ትህትና ማለት ራስን የሰው መጨረሻ አድርጎ መቁጠር ነው እንጂ ከኔ በታች የሆነ ሌላ ሰው አለ ደግሞ ብሎ ማሰብ እሱ በራሱ ፍጹም ትሁት እንዳልሆነ ነው የሚያሳይ ነው። ስለዚህ ይሄ እንዲህ አይነቱ ትህትና ከኔ በታች ሌላም ሰው አለ፣ የቀረ ሰው አለ ብሎ ማሰብ የውሸት ትህትና ነው ወይም false humility ነው በማለት ይናገራሉ። ልክ እንደዚሁም ሁሉ ደግሞ በመንፈሳዊ ሕይወት ውስጥም ደግሞ የማስመሰል ሕይወትም አለ አይደለ? ሐሳዊ የሆነ መንፈሳዊነት አለ። እንግዲህ የማስመሰል ሐሰት የምንለው ከተመልካቾቹ ከኛ አንጻር ነው እንጂ እግዚአብሔር ሁሉን ነገር ስለሚለየው በእግዚአብሔር ዘንድ የማስመሰል ምናምን የሚባል ነገር የለም። እግዚአብሔር ሁሉን ነገር አጥርቶ ስለሚያየው፣ እኛ ግን መንፈሳዊ የሚመስሉን ግን መንፈሳዊ ያልሆኑ ሰዎች ሊኖሩ ይችላሉ እና ሐሳዊ መንፈሳዊነት ያላቸው ማለት ነው። እና እንዴት ነው ሐሳዊ መንፈሳዊነት በምን ልናየው እንችላለን ከተባለ መገለጫዎች አሉት፣ ራሱን የቻሉ መገለጫዎች አሉት። አንደኛው እንግዲህ በዚህ ጉዳይ የጻፉ ሰዎች እንደሚነግሩን form worshippers የሚባሉ አሉ፣ ወይም led by formula፣ በ formula በቀመር የሚመሩ ክርስቲያኖች አሉ እና በቃ በፎርሙላ ብቻ አምልኮት የሚፈጽሙ ማለት ነው። እና ይህ ማለት ነው ሕግ ስለሚያዛቸው ብቻ የሚያደርጉ ከዓላማው ጋር ግን ያልተሳሰሩ። ለምሳሌ እንድንጾም ቤተክርስቲያናችን ታዘናለች አይደል? ቤተክርስቲያን እንድንጾም ታዘናለች። ቤተክርስቲያን እንድንጸልይ ታዘናለች። መጾምና መጸለይ ዓላማ አይደለም።
ወደ ዓላማው ለመድረሳችን የሚያስኬደን መንገድ ነው እንጂ ብቻውን ግብ ሊሆን አይችልም ነው። እና ብዙ ሰዎች የሚጾሙት የጾምን ጥቅም አውቀው ተረድተው ሳይሆን እና በዚያ ጾም አማካኝነት ከእግዚአብሔር ጋር ለመገናኘት ሳይሆን እንዲሁ ዝም ብለው ቤተክርስቲያን ስላዘዘቻቸው ብቻ ሕግ ለመፈጸም ብቻ የሚጾሙ ሰዎች አሉ። እና እነዚህ ሰዎች ከዚያ በሕግ ከታዘዘው ዓላማ ጋር ያልተሳሰሩ ናቸው። ቤተክርስቲያን ጹሙ ስትል ፍትወተ ስጋችንን ቀንሰን፣ የስጋ ፍትወትን ቀንሰን አድክመን ከፈጣሪያችን ጋር እንድንገናኝ ነው። በፈቃደ ነፍስ የበለጠ እንድንኖር እንድንንቀሳቀስ ነው። ይህንን ግን ዓላማ ረስተው አንድ ሰው ዝም ብሎ ጹም ስለተባለ ብቻ ሳይጸልይ፣ ሌላ መንፈሳዊ ነገሮችን ሳያደርግ፣ ሳይመጸውት ከምግብ ብቻ የሚከለከል ከሆነ form worshipper ይባላል። ወይም ደግሞ በቃ በቀመር ብቻ የሚንቀሳቀስ፣ በቀመር ብቻ ስርዓት አምልኮን የሚፈጽም ተብሎ ሊጠራ ይችላል ነው። እና ብዙ ጊዜ እኛ የምንፈጽማቸው ሕግጋት ዓላማ እንዳላቸው እንዘነጋለን እና ሕግጋቱ ዓላማቸው እኛን ከእግዚአብሔር ጋር ማስተሳሰር ነው፣ ወደ ቅድስና ወደ ንጽህና ማምጣት ነው። እና ሕጉን ብቻ የመፈጸም ተነሳሽነት ካለን አስቸጋሪ ነው የሚሆነው እና ሕጉን በመፈጸም የሚገኘውንም ጥቅም እያሰብን መንቀሳቀስ ይጠበቅብናል ለማለት ነው። ስለዚህ የመጀመሪያው የሐሳዊ መንፈሳዊነት መገለጫው የሕግ ብቻ ፈጻሚ መሆን፣ ሕጉን በመፈጸም ከአምላካችን ከእግዚአብሔር ጋር የሚደረገውን መንፈሳዊ አንድነት፣ ቁርኝነት፣ ትስስር እሱም መተው፣ ይሄ የመጀመሪያው መገለጫ ጠባይ ነው። ሁለተኛው ደግሞ ይሄ knowledgeable መሆን፣ dry በሚለው እንውሰደው፣ ድርቅ ያለው የእውቀት ብቻ ማከማቸት። እንግዲህ ክርስትና መረጃ ብቻ አይደለችም አይደል? ክርስትና የመረጃ ሃይማኖት አይደለችም። እውቀታችንን ወደ ሕይወት የመለወጥ ግዴታ አለብን። በክርስትና ውስጥ በጣም ሕሊናን የሚሰውሩ፣ በጣም ልብን የሚያቃጥሉ፣ የሚያቀልጡ በጣም ብዙ መንፈሳዊ እውቀቶችና ምስጢራት አሉ በክርስትና ውስጥ። ግን ክርስትና እነዚያ እውቀቶች ብቻ ያሉባት አይደለችም እና በክርስትና ያለውም ደግሞ ትምህርት ከሌላው የሚለየው ለምሳሌ በፍልስፍና ዓለም ውስጥ ያሉት ideology ዎች፣ ሀሳቦች፣ ትምህርቶች፣ የሚሰጡ lecture ኦች ሁሉ አድንቀን ብቻ ምንተዋቸው ሊሆኑ ይችላሉ። በክርስትና ዓለም ውስጥ ግን የሚሰጡ ትምህርቶች ሁሉ ተደንቀው የሚተው ሳይሆን ሕይወት የሚያሰጡም ጭምር ናቸውና practical theology ያላቸው በተግባር ልንፈጽማቸው ያስፈልጋል። ካልፈጸምናቸው በጣም አስቸጋሪ ነው የሚሆነው እና የእግዚአብሔር ቃል የሚሰማ የሚደመጥ ብቻ ሳይሆን በተግባርም የሚገለጥ ጭምር ነው። ለዚያ ነው ቅዱስ ያዕቆብ ራሳችሁን እያሳታችሁ ቃሉን የምትሰሙ ብቻ አትሁኑ ይላል። የእግዚአብሔርን ቃል መስማት ጥሩ ነው፣ ግን ራሱን እያሳተ አንድ ሰው ዝም ብሎ እንደው የእግዚአብሔርን ቃል እኮ ስሰማ ደስ ይለኛል ብሎ ለመስማት ብቻ ከሆነ፣ ለማድመጥ ብቻ ከሆነ የሚሰማው እሱ አስቸጋሪ ይሆናል። በተግባርም ለመፈጸም መትጋት አለበት ለማለት ነው። የሚያድነን የእውቀታችን ክምችት ሳይሆን ያወቅነውን በተግባር ስንፈጽም ነው። እና አምላካችንም በዮሐንስ ወንጌል ምዕራፍ 6 ላይ እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው ይላቸዋል ለሐዋርያት። ስለዚህ የእግዚአብሔር ቃል መንፈስ ነው፣ መንፈስ ብቻ ደግሞ ሳይሆን ሕይወትም ጭምር ነው እና በተግባር የሚገለጥ ስንሰራው ስንተገብረው ሕይወትን የሚያሰጥ ነው ማለት ነው። ስለዚህ እያንዳንዳችን የሰማነውን ቃል እግዚአብሔር በቃል የሰማነውን በተግባር የመለወጥ የመተግበር ኃላፊነት አለብንና በተማርነው ልክ እግዚአብሔር አምላካችን ከእያንዳንዳችን የሚጠብቅብን ፍሬ አለ እና ብዙ ከተሰጠው ብዙ ይጠበቅበታል። ስለዚህ ብዙ የተማረ ሰው ብዙ የማድረግ ኃላፊነት አለበት ማለት ነው። በሕይወት የመተግበር ኃላፊነት አለበት እና በእውቀቱ ብቻ የሚመካ ከሆነ በኋላ የእውቀት ጥያቄ አይደለም የሚቀርብለት። በዳግም ምጽአት ጊዜ ምን ታውቃለህ እስኪ አስረዳኝ ተንትንልኝ ሳይሆን ምን አደረግክ ነው አይደለ? ነፍሳችን የምትጠየቀው አይቴ ነበርኪ ወምን ተገበርኪ ነው። የት ነበርሽ ምን ሰራሽ ነው እንጂ ምን ታውቂያለሽ አይደለም። ምን ተተአምሪ አይደለም ጥያቄው ማለት ነው። ስለዚህ ይሄን በደንብ ማሰብ ይጠበቅ። አንዳንድ ሰዎች እንግዲህ ብዙ ማወቅ ያስቀጣል፣ በተሰጠን ልክ ይጠበቅብናል የሚለውን ሲሰሙ እንዲህ እንደዛ ከሆነማ መጻሕፍትን ማንበቤ፣ ቤተክርስቲያን መጥቼ መማሬ፣ እውቀትን ማከማቸቴ ለፍርድ እንዳይሆንብኝ ቢቀርብኝ ይሻላል፣ ባልማር ባልሰማ ይሻላል የሚሉ ሰዎች ደግሞ አሉ። ባልማርስ የሚሉ ሰዎች ደግሞ ሌላ ተጨማሪ ኃጢአት እየሰሩ እንደሆነ ማሰብ ይጠበቅባቸዋል። አሁን የመማርና የመስማት እድል እያላቸው በራቸውን ለዘጉ፣ ላልተማሩ፣ ላልሰሙ ሰዎች እግዚአብሔር አይ ስለማያውቁ ነው ብሎ የሚሰጣቸውን ፍርድ compromise ሊያደርግላቸው አይችልም። እንደዚህ አድርገን ማሰብ የለብንም። ቅዱስ አውግስጢኖስ የተባለ ቤተክርስቲያናችን አባት ምን ይላል? There is a difference between ignorance and rejecting knowledge ይላል። ባለማወቅና እውቀትን በመግፋት መካከል በሁለቱ በጣም ሰፊ የሆነ ልዩነት አለ ይለናል። እና አለማወቅ የሚባለው በተለይ ከኛ context አንጻር በከተማ ውስጥ ከምንኖር፣ በከተማ ብቻ ሳይሆን ይሄ መገናኛ ብዙሃን ባለበት በጣም ቴክኖሎጂ በተሳለጠበት አካባቢ የምንኖር ሰዎች ካለን እኛ መቼም ቢሆን አያውቁም ተብሎ ሕግ ሊቃለልልን አይችልም። በዚህ መንገድ እግዚአብሔር ሊያይልን አይችልም። አያውቁም ተብሎ እንደው በተወሰነ መንገድ እግዚአብሔር ሊያይላቸው የሚችሉ ወገኖች ቢኖሩ ይሄ በጠረፍ አካባቢ የሚኖሩ ሰዎች የሉም? ወይም ደግሞ ሰው ያላያቸው ለምሳሌ በአማዞን ውስጥ የሚኖሩ ሰዎች አሉ ተብሎ ይነገራል። እና ልብስ እንኳን መልበስ የማይችሉ ሰዎች ማለት ነው። ያላን መጻሕፍትን ማንበብ የማይችሉ ሰዎች፣ ሰባኪ ያልተላከላቸው ምናምን እንዲህ አይነት ሰዎች ይኖራሉ። እነዚህ ሰዎች የሚያነቡት መጽሐፍት ስለሌላቸው፣ የሚያስተምራቸው ሰባኪ ስለሌለ እግዚአብሔር የሚጠይቅበትን መንገድ በሌላ አቅጣጫ ሊያደርግላቸው ይችላል። እነሱም ቢሆን አይጠየቁም ማለት አይደለም። ቅዱስ ጳውሎስ እንደሚነግረን በሕሊና ሕግ እነሱንም ይዳኛቸዋል እግዚአብሔር። ግን እንደኛ አይጠየቁም። ደግሞ እኛ ግን ይህ ሁሉ ዕድል ስላለን፣ መምህራኖች በየአጠገባችን ስላሉ፣ ጎረቤቶቻችን ናቸው፣ በየአጠገባችን አሉ። ስንወጣም ስናልፍም ስንሄድም ስናገድምም እናያቸዋለን። የቤተክርስቲያን መምህራኖችን እድል አለን ማለት ከእነሱ የመማር መጻሕፍቶች አሉ። እስከ ዛሬ ድረስ ዝም ብለን በዓይናችን ብቻ ገርመም እያደረግናቸው የምናልፋቸው በጣም ለሕይወታችን ትልቅ አይነት መልእክትን ያዘሉ ብዙ መጻሕፍቶች አሉ። መጽሐፍ ቅዱስን ጨምሮ ዋነኛውም ማለት ነው። ያልሰማናቸው በጣም ብዙ ስብከቶች አሉ። ብዙ ስብከቶች አሉ ያላዳመጥናቸው። እና በእንዲህ አይነት ሁኔታ ውስጥ እየኖርን እንደው ባልማር ይሻለኛል ማለት እግዚአብሔር ስላልተማርክ ስላላወቅክ ብሎ ፍርድ የሚያቀልልን እንዳይመስል፣ እንደውም ተጨማሪ ሌላ ቅጣት ያመጣልና ሌላው ቅጣት የሚያመጣብን ኃጢአት ምንድን ነው? እውቀትን መግፋት። የመማር የመስማት የማወቅ እድል እያለን ግን ያን እውቀት በመግፋታችን ምክንያት እግዚአብሔር እንደ ሶስተኛ ማወቅ እየቻልክ መማር መስማት እየቻልክ ስላልተማርክ ስላልሰማህ ብሎ ይቀጣናል። እንደውም አቡነ ሽኖዳ እንደሚናገሩት በዳግም ምጽአት ጊዜ ይህንማ ስላላወቅክ ነው ብሎ እግዚአብሔር ፍርድ ከሚያቃልልን ይልቅ ስላላነበብናቸው መጻሕፍቶች ተሰብከው በዚያ ጉዳይ በበደልናቸው በበደልንባቸው በተሰነካከልንባቸው ኃጢአቶች ጉዳዮች ላይ የተጻፉ መጻሕፍቶች ቢኖሩ፣ የተሰበኩ ስብከቶች ቢኖሩ ስላልሰማናቸው ስብከቶችና ስላላነበብናቸው መጻሕፍቶችም ጭምር እንደምንጠየቅ ይናገራሉ። ስለዚህ ባልማር ይቅርብኝ ማለት የበለጠ ራስን ወደ ፍርድ መግፋት እንደሆነ ማሰብ ይጠበቅብናል። ስለ እውቀት ስናነሳ እንግዲህ እውቀት ሁለት አይነት ገጽታዎች አሉት። ሁለት አይነት ገጽታዎች አሉት። አንደኛው በጎ ነገርን ማወቅ እውነትን ማወቅ ነው። የመጀመሪያው በጎ ነገሮችን ማወቅ እውነትን ማወቅ ነው። በጎ ምግባራትን መረዳት ነው። እነዚህ የመጀመሪያው ነው። ሁለተኛው ደግሞ የእውቀት ገጽታ ደግሞ ራስን ማወቅ ነው። Know yourself የሚባለው ማለት ነው። እና ራስን ማወቅ ማለት የራስን ድክመት ኃጢአትን መረዳት ማወቅ ማለት ነው። እና ሁለቱ ነገሮች በጣም ወሳኞች ናቸው። ግን ከሁለቱ ራስን ማወቅ ቢቀድም ጥሩ ነው። አንድ ሰው መጀመሪያ ራሱን መረዳት አለበት። ሌሎች መልካም የሚላቸውን ነገሮች ከማወቁ፣ እውነት የሚላቸውን ነገሮች ከመረዳቱ አስቀድሞ መጀመሪያ የራሱን weakness የራሱን sin ማወቅ አለበት እና የራስን ኃጢአት የራስን ድክመት በደንብ አድርጎ መረዳት ያስፈልጋል ነው። በቤተ ክርስቲያንም ያሉ እውቀቶች በነገራችን ላይ መሰረትነታቸው በምን መሰረትነት ላይ ነው የሚታነጹት? ራስን በማወቅ መሰረትነት ላይ ነው የሚታነጹት። እና ለዚያ ነው እኮ በመጽሐፈ መነኮሳት ላይ ተቀምጧል እኮ መላእክትን ማየት እንፈልጋለን ስለሚሉ ሰዎች ምን ትላለህ ብለው አንድ አረጋዊ ሲጠይቁት መላእክትን ከማየት ይልቅ የገዛ ኃጢአቱን የሚመለከት ሰው ብፁዕ ነው ብሏል። አንድ ሰው የገዛ ኃጢአቱን ሳይመለከት የራሱን ድክመት ሳይረዳ ረቂቃን የሆኑ መላእክትን ወደ ማየት ሊሸጋገር አይችልም ነው። እና ይሄ መጀመሪያውና ለሁሉ እውቀቶች መሰረት የሚሆን እውቀት ነው ራስን ማወቅ። ስለዚህ ራስን ማወቅ ገንዘብ ማድረግ ያስፈልጋል። ከዚያ በኋላ መልካም ነገሮችን እውነቶችን እግዚአብሔር ራስን በማወቅ መሰረት ላይ ይገልጽልናል፣ ይጨምርልናል ማለት ነው። ስለዚህ እውቀትን በተመለከተ ይሄ ይመስላል። እና ይሄ dry knowledge knowledgeable መሆን የእውቀት ሰው ብቻ መሆን ወደ ህይወት አለመተግበር ነው። ይሄ የግኖስቲኮችም ጸባይ ነው እና እንዲህ መሆን የለብንም ነው። ይሄ አንደኛው መገለጫው ነው። ሌላው እና የመጨረሻው የምናነሳው stagnancy ነው፣ ወይም ደግሞ ይበቃኛል ማለት በአንድ ቦታ ላይ ተወስኖ መቀመጥ። እና የብዙዎቻችን ድክመት ይህም ይመስለኛል አንደኛው ማለት በመንፈሳዊ ህይወታችን ላይ የሆነ ጊዜ በጣም የምንግልበት አለ፣ በጣም የምንንቀሳቀስበት ጥሩ ስራ የምንሰራበት ጊዜ አለ። ከዚያ በኋላ ግን ከዚያ የግለት ስሜት ከወጣም በኋላ ግን በቃ እዛው ቀድሞ በሰራነው ነገር ብቻ የኋላውን ታሪክ እየተረክን ቀድሞ የዘራነውን ብቻ እያጨድን መኖር የምንፈልግ ሰዎች አለን። ይሄ ግን ስህተት ነው። መንፈሳዊ ህይወት የሆነ ቦታ ላይ የሚቆም የሚገታ ሳይሆን ይበቃኛል የሚባል ሳይሆን ከኃይል ወደ ኃይል የምንሸጋገርበትም ህይወት ነው እና እድገቱ የማያቋርጥ ነው። ለዚያ መሰላል እኮ ነው፣ ladder ይባላል፣ መሰላል ይባላል። ዮሐንስ ዘሰዋስው የተባለ ቤተክርስቲያናችን አባት እንግዲህ ሰዋስው ማለት በራሱ መሰላል ማለት ነው። የክርስትና ህይወትን መንፈሳዊነትን በመሰላል መስሎ ያስተምረዋል። ስለዚህ መንፈሳዊ ህይወት መሰላል ነው ማለት የማናቋርጠው ነው። አንድ ጊዜ ረግጠን በቃ ይበቃኛል ማንለው ነው እና ሁል ጊዜ ከፍ እያልን ከፍ እያልን ከፍ እያልን የተሻለውን ከፍ ያለውን እርከን እየረገጥን መሄድ ይጠበቅብናል ነው እና መንፈሳዊ ህይወት ይበቃኛል የሚባል ይበቃኛል ማለት ለሀብት ለብዕል ሲሆን ነው። አንድ ሰው ለሀብት ለብዕል ሲሆን ይበቃኛል ሊል ይችላል። ቅዱስ ጳውሎስም ይናገራል እኮ አይደለ? በዚህ ዓለም ስንኖር ጥቂት ነገር አግኝቶ ይበቃኛል ማለት እግዚአብሔርን ከመምሰል ጋር ታላቅ ነው ይላል። እግዚአብሔርን ከመምሰል ሕይወት ጋር ታላቅ ነው ይላል። ስለዚህ ለገንዘብ ሲሆን ይበቃኛል አንልም እኛ። በተቻለ መጠን ማከማቸት እንፈልጋለን። በተቻለ መጠን አቅማችን በፈቀደ ሁሉ ማለት። ለመንፈሳዊ ሕይወት ግን ከሆነ በቃ ይህችን ካረኩ ይበቃኛል፣ በቃ እስከዚህ ድረስ ከሰራው ይበቃኛል፣ አሁን ደግሞ እስኪ ትንሽ ደግሞ ሌላ ነገር ላድርግ የሚሉ ሰዎች አሉና መንፈሳዊ ሕይወት ፋታ የሚሰጥ ሕይወት አይደለም ነው እና stagnancy መኖር የለበትም። በአንድ ቦታ ላይ መቆም አይገባንም ነው፣ መቀጠል ይገባናል ማለት ነው። ስለዚህ እነዚህ ሶስቱ ያነሳናቸው ለሐሳዊ መንፈሳዊነት እንደ መገለጫ፣ እንደ መታወቂያ ጠባያት አድርገን ልናነሳቸው እንችላለን ነው። የሰማነውን በልቡናችን ያሳድርብን።